አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁምዓ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል በራያ ግንባር ስላለው የጦርነት መረጃ፣ እንዲሁም በምዕራብ ግንባር በሱዳን አዋሳኝ ሸረሪማ ስላለውም የጦር ግንባር መረጃዎችና እንዲሁም አዲስ አበባ ቦሌ ቡልቡላ አካባቢ ስለተፈጠረው ጉዳይ፣ በሌላ በኩል የአማራ ልዩ ኃይል አልባሳትን በመልበስ በተለይ 120 ሺህ ብር የጠየቁትን ወንበዴዎችና በሌላ በኩል ደግሞ ደብረጽዮን ከዲያስፖራው የትግራይ ተወላጆች ጋር በነበረው የዙም ውይይት ምን ነገሮች እንደተሰሙና በተለይ ደግሞ ዲያስፖራውን ምን እንዳሏቸውም በርካታ ዝርዝር መረጃዎችን እናደምጣለን። ታዲያ ከትላንት ምሽት ጀምሮ በተለይ ደግሞ የህወሓት አመራሮች እርስ በራሳቸው ከመገዳደል መትረፋቸውም ተሰምቷል። እነዚህንም ወደ እናንተ የማደረሳቸው መረጃዎች ናቸው። በሌላ በኩል ህወሓት በመቀሌና አካባቢው የሰዓት እላፊ ገደብ ጥሏል። ታዲያ መቀሌ ጸጥ ረጭ ብላለች። በሌላ በኩል ደግሞ ከትግራይ አዋጊ ጄኔራል ከሚባሉት በተለይ ደግሞ የተሰማም የድምፅ መረጃ አለ። ታዲያ ይህ የድምፅ መረጃ በተለይ የህወሓትን ወጣቶች ግደሏቸው፣ አልዋጋም ያለኝ የትግራይ ወጣት እዛው ግደለው፣ ወደኋላ እንዳይመለስ፣ በቀጥታው ጦርነቱን ይሳተፍ፣ እዚህም ቢመጣ ሞት ነው የሚጠብቀው በማለት በተለይ ደግሞ አዋጊዎቹ በትግራይ ወጣቶች ላይ ግፍና በደል እየፈጸሙ እንደሆነ ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ በጣም በርካታ ጀነራሎች ተደምስሰዋል፣ እጃቸውን ለመንግስት ሰጥተዋል። ታዲያ እነዚህ የተማረኩ ጀነራሎች በተለይ በቀድሞ ከፍተኛ ጀነራል አመራሮች እንደነበሩም ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል ደግሞ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። በሌላ በኩል የወያኔ መመሸጊያ ዋሻዎች በምድርም በሰማይም ተከርችመዋል። ታዲያ ይህን ተከትሎ በተለይ በርካታ አዋጊዎችም ተደምስሰዋል፣ እጃቸውንም የሰጡ አሉ። ይህን በተመለከተ ታዲያ ደብረ ጽዮን በተለይ ለተከበረው የጸጥታው ምክር ቤት ደብዳቤ ጽፈዋል። በደብዳቤያቸውም ደግሞ በተለይ የአብይና የኢሳያስ መከላከያ ሰራዊት ትግራይ ውስጥ ከመግባቱ በፊት የተከበረው ምክር ቤት አንድ ነገር በኃይል ማድረግ አለበት፣ ያስቁሙልን፣ መቀሌ ከገቡ ግን የመቀሌ ሕዝብ አይተርፍም ሲሉ በአክብሮት እንዲሁም በለቅሶ ተማጽነዋል። ይህን የተመለከተው ታዲያ ደግሞ የኢትዮጵያ የውጭ ጉዳይ ሚኒስቴርም ደብዳቤ ጽፏል። ታዲያ በተለይ በደብዳቤውም ላይ በተለይ የህወሓት የሰብአዊ ተኩስ አቁምን በመጣስ ስለተፈጸመው ጠባጫሪነት ምንም አለማለቱን የገለጸው ሚኒስቴሩም ኮሚሽኑ ለሰላምና ለደህንነት ስጋት በሆኑ ጉዳዮች ላይ የመናገርም ሆነ የመወሰን ስልጣን እንደሌለው ገልጿል። ነገር ግን አሁንም የኢትዮጵያ መንግስት እነዚህን አጥፊ ኃይሎችን እስከ መጨረሻው ተዋግቶና ደምስሶ ኢትዮጵያን ሰላም ማድረግ አለባት ሲልም በመግለጫው አጠር ቆፍጠን ያለ መልስ ሰጥተዋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። በተለይ ደግሞ በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር እና እንዲሁም የጦር ኃይሎች ጠቅላይ ኢታማዦር ሹም አብይ አህመድ በዛሬው ዕለትም መግለጫ ሰጥተዋል። በመግለጫቸውም በርካታ ጉዳዮችን አንስተዋል። ስለ ሀገራችን የጦርነት ጉዳይ እንዲሁም ደግሞ በተለይ የኢትዮጵያን ማደግ የማይፈልጉ ሀገራቶች ምን አይነት እርምጃ እየወሰዱ እንደሆነ በርካታ ዝርዝር መረጃዎችን አንስተዋል። በሌላ በኩል ኢሳያስ አፈወርቂ መልእክት አስቀምጠዋል። ታዲያ በመልእክታቸውም የህወሓትን ያህል በኢትዮጵያና በኤርትራ ሕዝብ ላይ የቀለደ የለም፣ በተለይ ይህን አሸባሪ ቡድን እስከ መጨረሻው ጊዜ ተፋልሞ ከምድረ ገጽ አጥፍቶ ኢትዮጵያና ኤርትራን ሰላም ማድረግ አለብን ሲሉ መልእክት አስተላልፈዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ እንዲሁም ቪዲዮውን እስከ መጨረሻው እንድትከታተሉት ከወዲሁ እየጠቆምኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በተለይ በትናንትናው ዕለት ወልዲያ ከተማ ሰፈር ተቀምጦ ጥይት ሲተኩስ የነበረው ሁሉ በመንደር ወሬ እንደሆነና ውጊያው አሁንም ጎብዬና ሮቢት እየተካሄደ እንደሆነ ለማወቅ ተችሏል። አሎሃ ወርቄና ጉራ ወርቄ ዛሬም ጦርነት እንዳለ ለማረጋገጥ ችለናል። ተኩለሽ በመሃጉና ቃሊማ አቅራቢያም ውጊያ እየተካሄደ ነው። ይህ በእንዲህ እንዳለም በተለይ አሸባሪውና ዘራፊው የትግራይ ቡድን ዳግመኛም እየተሰባሰበ ሙከራ ቢያደርግም አልተሳካለትም። በምዕራብ ግንባር በሱዳን አዋሳኝ ሸረሪና አካባቢም ጥምር ጦሩ ሲያጸዳ የህወሓት ጦር አመራሮች መገደላቸው ተሰምቷል። በተለይ ከአመራሮች ውስጥም ኮሎኔል በሪሁን የአርሚ ሎጂስቲክ ኃላፊ የነበሩና ኮሎኔል ማርቆስና ኮሎኔል መኮንን ኃይሉ የክፍለ ጦር መሪዎች ናቸው። በአጠቃላይ ሶስት ኮሎኔሎች በትናንትናው ዕለት ገቢ ተደርገዋል፣ ወደማይቀረውም ተሸኝተዋል። ታዲያም ይህን የተመለከተው ህወሓት አሁንም እባካችሁ አድኑኝ እያለ ነው። የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ በየአቅጣጫው እየለበለበው ይገኛል። ከዚህ ጋር ተያይዞ ታዲያም እጅግ በጣም ገራሚ የሆነው በርካታ ቡድኖች አንዋጋም በማለታቸው የተነሳም አሁንም የህወሓት አመራሮች በሏቸው ግደሏቸው፣ በተለይ ትግራዋይ ሆኖ ለትግራዋይ የማይዋጋ ከሆነም ይህ ባንዳ ነው፣ እዛው እንዳይመለሱ ከኋላ ብሏቸው በማለትም በተለይ የዘራፊው ቡድን እጅግ በጣም ስቃይ ውስጥ እንዳሉ እየተሰማ ይገኛል። ህወሓት እርስ በራሳቸው መበላላት ጀምረዋል። ታዲያ ይህ በእንዲህ እንዳለ በተለይ ትናንት ምሽት የህወሓት አመራሮች እርስ በራሳቸው ከመገዳደል መትረፋቸውም በህወሓት መንደር እንደ ሰበር ዜና እየተነገረ ነው። ታዲያ ጀነራሎቹንና የፖለቲካ አመራሮችን ሽጉጥ ያማዘዘው ጉዳይ የራያ ግንባር መሆኑም ታውቋል። ራሱን ሲቪል አመራር የሚለውንና የነደብረ ጽዮንና ጌታቸው ረዳ ወገን ወታደሩ ከራያ ግንባር መውጣት የለበትም የሚል ሲሆን፣ ጀነራሎቹ በበኩላቸው ሌላ ጠቃሚ ቦታ ላይ መቀመጥ አለበት እንጂ አሁን ሰራዊቱ እየተቆረጠ ነው የሚለው ሀሳብ አለመግባባት ውስጥ እንደከተታቸው ተሰምቷል። ታዲያ ነገሩ ከሮ ሽጉጥ እስከ መማዘር ደርሶ እንደነበርም ሲሰማ የጉዳዩን ክብደት ያመላክታል። ታዲያ በሌላ በኩል በተጨማሪ ደግሞ የአዲግራትና የሽሬ ህዝብ በተለይ የሀገር መከላከያ ሰራዊት ወደ መቀሌ ሊገባ ነው የሚለውን ሀሳብ በመቀበላቸውም በተለይ በመረዳት በንጹሐን ላይ ጥቃት በመፈጸም መከላከያ መታችሁ ለማስባል በተሸረበው ሴራ ልዩነት ተፈጥሮ ነገሩን እንዳከረረውም ተነግሯል። ታዲያም በተለይ የአዲግራትና የሽሬ ህዝብ መከላከያ ወደ መቀሌ ሊገባ መሆኑን ሲሰሙ እጅግ ጮቤ እንደረገጡም ተነግሯል። ይህን ያየው ደግሞ ህወሓት በተለይ ህዝቡም መከላከያ እንዲገባ ፍላጎት አለው በማለት በተለይ የትግራይን ሰራዊት አዘጋጅተው መከላከያ ልብስ አልብሰው መከላከያ ደበደባችሁ በማለት ሴራ ሾርበው እየተንቀሳቀሱ እንደሆነ ሲሰማም ይህ ጉዳይ አለማግባባትን ፈጥሮ በትናንትናው ዕለት የህወሓት አመራሮች እርስ በራሳቸው ከመገዳደል ተርፈዋል። ታዲያ ይህንን የህዝቡን አመፅ የተመለከተው ህወሓት በመቀለና በአካባቢው የሰዓት እላፊ እገዳም ጥሏል። በተለይ ከጥበቃዎች በስተቀር ማንኛውም ሰው ከ12 ሰዓት በኋላ ከቤት መውጣት አይችልም ሲልም ደንግጓል። እርዳታ ማከፋፈያ የነበሩ በከተማ ውስጥም ተተክለው የቆዩ በርካታ ድንኳኖች ምክንያቱ ባልታወቀ ሁኔታ ተፈራርሰዋል። በተለይም ከዛ አካባቢ እንዲለቁም ተደርገዋል። ታዲያ ይህንን ያየው ህወሓት በተለይ ደብረ ጽዮን እባካችሁ አድኑኝ ሲል ለተከበረው የጸጥታው ምክር ቤት ደብዳቤ ጽፈዋል። ታዲያ በሌላ በኩል በተለይ ህዝቡ እርስ በራሱ አለመቀበሉና እርስ በራሱ ህዝቡ እየተጋጨና በተለይ የህወሓትን ሴራም እየገባው ሲመጣም በፍጥነት እነ ደብረ ጽዮን ከጸጥታው ምክር ቤት ደብዳቤ ከመጻፍም ጎን በጎን ከትግራይ ተወላጆች ጋር በዙም ውይይት አድርገዋል። ህዝቡን ለማረጋጋት ታዲያ ውይይት ያደረጉት እነ ደብረ ጽዮን በርካታ ገዢ ወታደራዊ ቦታዎችን በመልቀቅ ወደ ሌላ አካባቢ ተዘዋውረናል ብለዋል። ታዲያ ከዚህም ጋር አያይዘውም እኛ ወታደራዊ ቁመናችን እጅግ ባማረና በተደራጀ መልኩም በተለይ የአብይን አህመድ ወታደር እየገረፍነው ነው። ነገር ግን አሁን ለራሳችን ሲባል ወደ ሌላ አካባቢ ቀይረናል። አሁንም ውጊያው ይቀጥላል። እናንተ በተቻላችሁ አቅም ከህወሓት አመራር ጎን፣ ከትግራይ ህዝብ ጎን ተሰለፉም። አሁን ጦርነቱን ወደ ማጠናቀቁ ቦታ እየገባን ነው ሲሉ ለዲያስፖራው በውሸት አሞግሰዋቸዋል። ይህ በእንዲህ እንዳለ በሌላ በኩል ታዲያም በተለይ ህወሓት አሁንም ፍርሃት ውስጥ ሆኖ በተለይ የትግራይ ሰራዊት አንዋጋም፣ ይህ ትርጉም ለሌለው ውትድርና ወይም ትርጉም ለሌለው ጦርነት ህይወታችንን አንሰጥም፣ ከአቅማችን በላይ ነው በማለትም በተለይ እጃቸውን ለመከላከያ ሰራዊት እየሰጡ ባለበት ሁኔታ አመራሮቹም በተለይ ሰራዊቱ አልተዋጋልንም፣ ጥሎ እየሸሸ ነው በማለት ላለቆቻቸው በስልክ ውይይት አድርገዋል። ታዲያ ከውይይቱም በኋላም ከአለቆቻቸው የተሰጣቸው መልስ እጅግ በጣም የወረደና በተለይ የትግራይን ወጣት ለሞት እንዲዳርግና ምንም አይነት አዘንታ የሌለበት መሆኑን ለመረዳት ተችሏል። ታዲያ ካለቆቻቸው የተሰጣቸው መልስ በጥይት በሏቸው፣ ትግራዋይ ሆኖ ለትግራይ አልዋጋም ካለ በጥይት በለው፣ ሞት ፈርቶ ሲሮጥ ሞት እንዳለ በጥይት በሉትና ሳዩት ረሽኗቸው የሚል ነበር። በርካታ ጀነራሎችም ይህንን ሲቀባበሉት አምሽተዋል። ታዲያ ይህም የድምፅ ቪዲዮ ተቀርጾ እጃችን ላይ ደርሷል። ታዲያ በተለይ ብርጋዴር ጄኔራል ወዲ አሸብር የሚባለው በተለይ ከሀገር መከላከያ ፊት አልቆምም ብለው ገደል እየገቡ ነፍሳቸውን ለማትረፍ የሚሸሹትን የትግራይ እምቦቀቅላ ህጻናትና ወጣቶችን ከኋላ በጥይት እንደሚመቷቸው ይኸው የተጠለፈው የወታደራዊ ንግግር ያሳያል። በሚያሳዝን ሁኔታ መዋጋት የማይፈልገው የትግራይ ወጣት ከፊትም ከኋላም ነው ጥይት የሚያገኘው። እድሜያቸውን ለፈጁ አእምሯቸው የደነቆረ ጥቂት የወያኔ ሽማግሌዎች ተብሎ ስንቱ የትግራይ ወጣት እንዲያለቀ ቤት ይቁጠረው። ይህ በእንዲህ እንዳለ ታዲያ በራያ ግንባር ከፍተኛ ውጊያ እየተካሄደ እንደሆነ ቢታወቅም ከወራሪው ህወሓት ሰራዊት ጋር በሰቆጣ ሐሙሲት በነበረው ውጊያ የሽብር ቡድኑ የክፍለ ጦሩ መሪ ኮሎኔል ጎሽ ተማርኳል።
ታዲያ ኮሎኔሉ በተለይ ጁንታው አለኝ ከሚላቸው የጦር መሪዎች መካከል በግንባር ቀደምትነት የሚጠቀስ ነበረም። ከዚሁ ጋር በተያያዘም ጎብዬና ሮቢትን በመዳፉ ያስገባው የወገን ኃይል ወደፊት እየገሰገሰ ሲሆን ቆቦን ለመቆጣጠር ለአስጨራሽ የጨበጣ ውጊያ እየተካሄደ እንደሆነ እስከዚህ ሰዓት ለማወቅ ተችሏል። ይህ በእንዲህ እንዳለ የትህነግ አዛዦች ባዶ እጃቸውን ጭምር ወደ ጦርነት የማገዱትን ወጣት ሲሸሽ በጥይት ብለው በተለይ ራሳቸው ያስገደሉና አስከሬኑን ጭነው ወደ ትግራይ ወስደው በጅምላ ቀብረውታል። ቀርጸውም የኢትዮጵያ መከላከያ የጨፈጨፋቸው ንጹሐን ናቸው ብለው ለዓለም ማህበረሰብ ሪፖርት እያደረጉ እንደሆነም ተሰምቷል። ይህ በእንዲህ እንዳለ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተኛ ውጊያ እያደረጉብን ነው ብለዋል። ታዲያ ደብረጽዮን በደብዳቤያቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ በሰብአዊ እርዳታ ካላስጀመረም የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶቹ ይጠፋል፣ እባካችሁ በፍጥነት ድረሱልን ሲሉ ደብዳቤያቸው አመላክቷል ተብለዋል። ታዲያ በተለይ በዛሬው ዕለት ሶስት የህወሓት ኮሎኔልና በርካታ ሰራዊቶቹ መደምሰሳቸው ተሰምቷል። በምዕራብ ግንባር በሱዳን አዋሳኝ ሸረሪና አካባቢ መከላከያ ሰራዊትና ጥምር ጦሩም በብሪተኛው ወራሪ ህወሓት ላይ በወሰደው የተቀናጀ እርምጃ የክፍለ ጦርና የአርሚ ሎጂስቲክ አመራሮች ተገለዋል። ከነዚህም ከሶስቱ መካከል ኮሎኔል በሪሁን የአርሚ ሎጂስቲክ ሲሆን ኮሎኔል ማርቆስና ኮሎኔል መኮንን ኃይሉ የክፍለ ጦር መሪዎች መሆናቸው ተረጋግጧል። ይህ በእንዲህ እንዳለ መቀሌ ላይ ምስጋና ለድሮን ቴክኖሎጂ ይሁንና መቀሌ በዚህ ሰዓት ጸጥ ረጭ ብላ ተመልክተናል። አሁን ሁሉም ነገር ያበቃለትም ይመስላል። በሌላ በኩልም የወያኔ መመሸጊያ ዋሻዎች በምድርም በሰማይም ተከርችመው ተዘግተዋል። አራት የጁንታው አዋጊ ኮሎኔሎች በትዕዛዝ እንደተረሸኑም ተሰምቷል። የቆላ ተንቤን ስትራቴጂካዊ መተላለፊያ ኮሪደሮች በአንበሶቹ የኢትዮጵያ ልጆች ጥርቅም ተደርገው መዘጋታቸውን እየሰማን ነው። ታዲያ ወያኔ ወዴት እንደሚገባ ግራ ተጋብቶት ቁልጭ ቁልጭ እያለ ነው። አልበር እንዳሞራ ሰው አድርጎ ፈጥሮኝ አለች ዘፋኟ እያለም እያንጎራጎረ ነው። ለነገሩ በሰማይ እንዳሞራ ልብረር ቢል እንኳን በተለይ ጀግናው የድሮን አንቀሳቃሽ ኃይል ከመቅጽበት ወደ አመድ ብናኝነት ይቀይሩታል። ታዲያ እንግዲህ እንደ ምስጥ ኮይሳ ምሰሶና አፈር ተንተርሶ ይደበቅ እንደሆነ አሊያም ትንኝ ሆኖም በመብረር ዋሻው ውስጥ ይገባ እንደሆነ የሚታይ ነው። አሁንም ያለው ምርጫ ሁለት ነው። አንደኛ እጅ መስጠት ወይም በከበባ ውስጥ ተዋግቶ መሞት ብቻ ነው ለወያኔ ያለው ምርጫ። በሌላ በኩል በደረሰኝ መረጃ ታጣቂውን የሚመሩት የጁንታው ሰዎች መከፋፈላቸው ተነግሯል። በአሁኑ ሰዓት በውስጣቸው በተፈጠረ የሀሳብ ልዩነት አንዱ ረሻኝ ሌላው ተረሻኝ ሆኗል። የሀሳብ ልዩነታቸው ወደ መገዳደል ማምራቱን ምንጮቻችን አረጋግጠዋል። ህዝባችንን እየጎዳ ነው። ሁኔታው ጥሩ አይደለም። ውጊያው ከአቅማችን በላይ ሆኗል። መከላከያን መቋቋም አልቻልንም። መዋጋት አያዋጣንም። ታጣቂዎቻችንን በከንቱ እያለቁ ነው። ከውጊያ ውጭ ሌላ መፍትሄ ብንፈልግ ይሻላል ያሉ አራት አዋጊ የጁንታው ኮሎኔሎች ራሱ ወታደራዊ ኮማንድ እያለ በሚጠራው ቡድን በተሰጠ ትዕዛዝ እንዲረሸኑም ተደርገዋል። በሌላ በኩል በተለይ የውጭ ጉዳይ ሚኒስቴር በተመድ የተቋቋመው ዓለም አቀፉ የሰብአዊ መብት ኮሚሽን ባለሙያዎች ኢትዮጵያን በተመለከተ ያወጡትን መግለጫ እንደማይቀበለው ገልጿል። በተለይ የውጭ ጉዳይ ይህንን ያለው ደብረ ጽዮን ለምክር ቤቱ በጻፉት ደብዳቤ ነው። የኮሚሽኑ ባለሙያዎች መግለጫ ኃላፊነት የጎደለውና ተቀባይነት የሌለው ነው ሲልም አጣጥሎታል። ኮሚሽኑ ህወሓት የሰብአዊ ተኩስ አቁሙን በመጣስ ስለፈጸመው ጠብ አጫሪነት ምንም አለማለቱን የገለጸው ሚኒስትሩም ኮሚሽኑ ለሰላምና ለደህንነት ስጋት በሆኑ ጉዳዮች ላይ የመናገርም ሆነ የመወሰን ስልጣን እንደሌለው ገልጿል። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ መከታ በተሰኘው የመከላከያ ሰራዊት መጽሔት ላይ ባስተላለፉት መልእክት እንደገለጹትም ኢትዮጵያ በጦር ሜዳ ብዙ ጀብዶችን የፈጸሙ፣ ጦር ሰብቆና ድንበር ጥሶ የመጣ ጠላትን አንገት አስደፍተው የመለሱ፣ ለሀገር ሉዓላዊነትና ለዜጎች ነጻነት መስዋዕትነትን እንደ ክብር የሚቆጥሩ ጀግኖችን አፍርታለች ሲሉ ተደምጠዋል። አሁን ላይ የውጊያ መልክና ቅርጽ መቀየሩን አስታውሰው እኛ የምንጠቀመው ሀገራዊ ጀግንነት በእነዚህ መለዋወጦች ምክንያት ምን ያህል እንደተፈተነም በሁለተኛው የጣሊያን ወረራ ወቅትም አይተናል ነው ያሉት።
ከዚህም ጋር አያይዘው በአንድ በኩል የህዳሴ ግድብ ወደ መጠናቀቁ ላይ መሆኑም፣ በሌላ በኩል በምግብ ራሳችንን የመቻል እርምጃዎችን ውጤት ማምጣት መጀመሩም፣ እንዲሁም ቀጠናዊና አህጉራዊ ተጽዕኖችን ከጊዜ ወደ ጊዜ እየጨመረ መምጣቱም ይቺ ባቄላ ካደረች አትቆረጠምም በሚል ብሂል ተስፋችንን በእንጩ ለማስቀረት የሚቋምጡ ኃይሎች በዝተዋል ሲሉም ተደምጠዋል። አክለውም ታዲያ ጠብ ጫሪነት በታሪካችን የለም ያሉት ጠቅላይ ሚኒስትሩም ደፍሮ የመጣን ኃይል አሳፍረን እንመልሳለን እንጂ በማናለብኝነት በሌላ ሉዓላዊ ግዛት ላይ የኃይል ጥቃት የመሰንዘር ታሪክ አናውቅም ብለዋል። በተለይ ሰራዊት ለጦርነት የሚዘጋጀው አውዳሚ የሆነ ጠላትን ለማስቀረት የሚያስችል አቅም ለማዳበር መሆኑን አስረድተዋል። ይህ በእንዲህ እንዳለ በሌላ በኩል ፕሬዝዳንት ኢሳያስ አፈወርቂ በዛሬው ዕለት ከተናገሩት የህወሓትን ኃይል በኢትዮጵያና በኤርትራ ህዝብ ላይ የቀለደ የለም፣ ትዕግስትን እንደ ፍርሃት ቆጥሮ የሰላም መንገድን ገፍቶ በመጨረሻው ውድቅ ሆኗል። አሁን ሰዓቱም ህወሓትን እንዳይነሳ አድርገን የምንቀብርበት ሰዓት ነው ሲሉ ተደምጠዋል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።